ለገና በዓል በሰላም አደረሳችሁ። የምንገኘው ልዩ የገና የበዓል ፕሮግራም ላይ ነው። ያው ገና ስናነሳ ደግሞ አብረን የምናነሳው ስጦታ መሰጣጠት ነው። ገና አንዱ የስጦታ በዓል ነው። ይህንንም አስመልክቶ እንግዲህ ቀልጣፋውና በተመጣጣኝ ዋጋ ሲያንሸረሽረን የቆየው ያንጎ ማህበራዊ ኃላፊነቱን ለመወጣት ዛሬ አንድ የህፃናት መርጃ ማዕከልን ሄዶ ስጦታ ይሰጣል ማለት ነው። እኔም እስኪ ወደ ፕሮግራሙ ሄጄ ምን ይመስላል የሚለውን ተከታትዬ ወደ እናንተ አስተላልፋለሁ። ቆይታችሁ እንዳይለየን። በድጋሚ መልካም በዓል።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ
እንኳን አደረሳችሁ።
አብሮ አደረሰን። ሰላም ነሽ? እንዴት ነሽ?
ሰላም ነው። እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። አረፍ በይ።
እሺ፣ አመሰግናለሁ።
ወደ ያንጎ ድርጅታችን እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ድርጅታችን ያንጎ ዛሬ የገና በዓልን ለማክበር ከፍቅር ፋውንዴሽን አእምሮ እድገት ውስንነት ማህበር ጋር አብረን ሄደን እናከብራለን። ከዛ በፊት ግን አንዳንድ ነገሮችን ስለ ያንጎ our deputy manager ይነግርሻል ማለት ነው።
እሺ፣ አመሰግናለሁ።
እሺ።
በድጋሚ እንኳን ደህና መጣሽ ወደ ቢሮአችን።
እንኳን ደህና ቆያችሁኝ። እኔም ስለመጣሁ ደስ ብሎኛል።
የፍቅር ዘር ተስፋ ይባላለሁኝ። በያንጎ ኢትዮጵያ deputy country manager ነኝ። ያንጎ ዓለም አቀፍ ሜትር ታክሲ ወይም ደግሞ ride hailing service provider ድርጅት ነው። So ዓለም ላይ ከ20 በላይ ሀገራት ላይ እንዲሁም አፍሪካ ላይ ከ10 በላይ ሀገሮች ላይ operate እያደረግን እንገኛለን። ስራ ከጀመርንም almost አንድ ዓመት አልፎናል። So በእነዚህ ጊዜያቶች ውስጥ ተጠቃሚንና ሹፌሮችን በተመጣጣኝ ዋጋ እያገናኘን ስራችንን በመስራት እንገኛለን። So አሁን ዋና የተገናኘንበት ለፍቅር ኢትዮጵያ intellectual disability እና Down syndrome ላለባቸው support ለሚያደርግ ድርጅት በያንጎ ስም community service ወይም ደግሞ ለማህበረሰቡ ግልጋሎት በመስጠት ላይ እንገኛለን። So ይሄ ነገር በእኛ ሀገር ብቻ የተጀመረ አይደለም። በተለያዩ ሀገራት ይህንን ነገር እናደርጋለን። ይሄኛውንም initiative ወደ ሀገራችን አምጥተን giving back to the community ወይም ደግሞ ለማህበረሰቡ መስጠት በሚለው ከታህሳስ 7 እስከ 22 የመጀመሪያ ጉዟቸውን ለሚያደርጉ ተጠቃሚዎች 10 10 ብር እየቀነስን ለፍቅር ኢትዮጵያ ድጋፍ በማድረግ እንገኛለን። በዛውም በማስተዋወቅ በ social media በመጠቀም ስለ ድርጅቱ awareness create በማድረግ support በማድረግ ላይ እንገኛለን።
ከዚህ በፊትስ እንደዚህ አይነት ስራዎችን ስራላችሁ ወይስ ይሄ መጀመሪያችሁ ነው?
ከዚህ በፊት driver centered የሆኑ ያንጎ Care የሚሉ initiative ኦች በመውሰድ ሹፌሮቻችንን ለማበረታታት፣ ስራቸውን ለማቀላጠፍ የጎማ ድጋፍ፣ የዘይት ድጋፍ እንዲሁም የተለያዩ ነገሮችን እናደርጋለን ለሹፌሮቻችን። በ community service በሚለው ግን ይሄኛው service ኣችን የመጀመሪያው ነው። So ፍቅር ኢትዮጵያን ይዘን እንሄዳለን። አንድ የሚቆም ነገር አይደለም፣ የሚቀጥል ነገር ነው። በቀጣይ ጊዜያትም ደግሞ በበዓላት የተለያዩ እንደዚሁ ድጋፍ የሚሹ ድርጅቶችን መደገፋችንን እንቀጥላለን። የተለያዩ ስራዎችን እንሰራለን። ለጊዜው እንደ initiative የያዝነው እንደዚሁ ከ society ው ብዙም visibility የሌላቸው የማይታዩ ድርጅቶችን ወደፊት ማምጣት ነው አሁን ይዘን እየተንቀሳቀስን ያለ ነው። በቀጣይ ግን የተለያዩ initiative ኦችን በመውሰድ የነበሩትንም ቢሆን support በማድረግ የምንቀጥል ይሆናል።
እስኪ በአጠቃላይ ያንጎ ስራ ከጀመረበት ጊዜ አንስቶ ተቀባይነቱ እንዴት ትገልጹታላችሁ?
በተቀባይነት ደረጃ almost ሁሉም customer at least አንዴ ተጠቅሞታል ብለን እናስባለን። ምክንያቱም ከወራቶች በፊት አንድ ፕሮግራም ነበረን። በኢትዮጵያ ውስጥ በአጭር ጊዜ ውስጥ 1 ሚሊዮን download፣ 1 ሚሊዮን ተጠቃሚዎች ያንጎን ከ Play Store ወይም ከ App Store አውርደው ተጠቅመውታል። ይሄኛው እንግዲህ ምን ያክል visibility እንዳለን ያሳያል። በሹፌሮችን በኩል እንደዛው ነው ያለው።
ከያንጎ ደግሞ ከዚህ በኋላ ምን እንጠብቅ? እስኪ
ከያንጎ እንደነገርኩሽ ቅድም በ community service በኩል በየበዓላቶችን እየተከተልንም እንዲሁም ባሉት ጊዜያቶች ውስጥ እየተጠቀምን community service እንሰጣለን። በሹፌሮቻችንን በኩልም እንዲሁ የተሻሉ እድሎችን አማራጮችን ይዘን እየመጣ እንገኛለን። በቅርቡ ዜናዎች ይኖሩናል። እነሱን ዜናዎች announce እናደርጋለን። It's under development በሹፌሮቹ በኩል እሷን ጨራርሰን እናሳውቃለን። User ኦቹንም እንደዚሁ በተመጣጣኝ ዋጋ እያጓጓዝን እንገኛለን። Community service ም ላይ actively participate የምናደርግ ይሆናል ከዚህ በኋላ።
ወደ ፕሮግራማችን ከመሄዳችን በፊት ደግሞ ያው በዓል ስለሆነ እንኳን አደረሳችሁ መልእክት ካለ ማስተላለፍ ትችላለህ።
መልካም። በያንጎና በያንጎ ሰራተኞችን በመወከል እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል ለመላው ክርስቲያኖች እንኳን አደረሳችሁ ለማለት እፈልጋለሁ። So need
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል እዮሃ አሲና ገናዬ።
እንደምታውቂው ያንጎ የትራንስፖርት አገልግሎት ከመስጠቱም በላይ ባሻገር በብዙ በጎ አድራጎት ስራዎች ላይ ተሳታፊ ነው። ይህንንም ሀሳብ ስናስብ እንደ ዝግጅት ይህንን መድረክ የሚያዘጋጀ ነው። በውስጣቸው ብዙ ስራ መስራት የሚሰሩ ያሉ እንዲሁም በመስራት ላይ የሚገኙ ለህዝቡ ቅድሚያ የሚሰጡ የበጎ አድራጎት ድርጅቶችን ወይም ደግሞ ማህበሮችን በማበረታታትና ድጋፍ በመስጠት ነው። ከነዚህም ውስጥ አንዱ የኢትዮጵያ ፍቅር የአእምሮ እድገት ውስንነት ያለባቸውን ሰዎች ይገኛሉ ማለት ነው። ይሄ ማህበር በትኩረት የሚሰራ ሰዎችን በማሰባሰብና በማደራጀት inclusive እንዲሆኑ፣ ማህበረሰቡ ላይ skill develop እንዲያደርጉ፣ መማር እንደሚችሉና እንዲችሉም እንዲያሳውቅ ነው ማለት ነው። ይሄ ማህበር እንደ ያንጎ እንደ ድርጅታችን ደግሞ ሀሳባችን የነበረው በተለያዩ digital platform ኦች እንዲሁም ደግሞ የተለያዩ influencer ኦችን፣ የ social media influencer ኦችን በመጠቀም አገልግሎቱን እንዲያገኙ awareness create እንዲደረጉ ነው። ከዛም በተጨማሪ ደግሞ ፍቅር የኢትዮጵያ የአእምሮ ውስንነት ማህበር ያላቸውን association ይህንን ደግሞ ተደራሽ እንዲደረግ ነው ማለት ነው። ያው እንግዲህ የኢትዮጵያ ፍቅር association የአእምሮ እድገት ውስንነት ያለባቸው ማህበር ደርሰናል።
ሰላም፣ እንኳን ደህና ቆያችሁ።
እሺ፣ እንኳን ደህና መጣችሁ። እንኳን ቆያችሁ።
እኛም ደስ ብሎናል።
እናመሰግናለን። እንኳን አደረሳችሁ። እንዴት ነህ? እንኳን ደህና ቆያችሁን። እንኳን አብራ ደረሰን።
እንኳን አብራ እሺ።
እሺ፣ እናመሰግናለን።
ደህና ናችሁ? የገና ጨዋታ ልታሳዩንም አይደለ? ጎሽ ልጆቼ፣ ጎሽ ልጆቼ፣ ጎሽ ተባረኩ ልጆቼ። ስለዚህ አሁን የገና ጨዋታ እንዳትጣሉ አሳዩን። እሺ ልጆቼ? ያው ነግሬያለሁ፣ መጣላት የለም ብያለሁ ዛሬ። እሺ።
አትማታ እንጂ።
ኧረ ተው ተው፣ አታ እንዴ ተው ተው፣ ኧረ በእግዚአብሔር፣ ኧረ ተው ተው ተው፣ አትጣሉ። አሁን ጸብ ጥሩ አይደለም አላልኳችሁም ልጆቼ? እና ታዲያ ለምን ትጣላላችሁ? ይኸውላችሁ ጸብ ጥሩ አይደለም ተባብለን ተነጋግረን አልነበረ? እባክህ እንደው ልጆቼ አሁን በሰላም እንደው ጨዋታውን አሳዩን። እሺ ልጆቼ? በስትክክል አንድ ላይ ሆናችሁ እሺ። እሺ፣ እግዚአብሔር ይባርካችሁ።
እንዴት ዋላችሁ ልጆቼ? እንኳን አደረሳችሁ። እኔ የምለው ልጆቼ፣ እንዲያው የገና ጨዋታ ከዚህ ሌላ አታውቁም? ማን የእናትሽ?
እንችላለን። እስኪ አንዴ እንችላለን፣ እንችላለን፣ ገና ብዙ እንችላለን። የገናን በዓል የምታከብሩ በአጠቃላይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል የገና በዓል እንኳን አደረሳችሁ። ዛሬ ይሄንን በዓል ከያንጎ ሜትር ታክሲ ጋር ድምቅምቅ አድርገን ልናከብረው ነው። ያንጎዎች እንኳን ደህና መጣችሁ። የያንጎ ሜትር ታክሲ አንዴ በጣም ነው የምናመሰግነው። የዚህ ማህበር መመስረት ዋና ምክንያቶቹ የአእምሮ እድገት ውስንነት ያለባቸው ቆንጅዬ ልጆቻችን ናቸው። የህይወታችን መሰረቶች የሆኑ ልጆቻችን የእንኳን ደህና መጣችሁ ንግግር እንዲያደርጉ ጋብዛችኋለሁ። እስኪ ሞቅ ባለ ጭብጨባ ቅድስቴ።
ለገና በዓል እንኳን አደረሳችሁ። እሺ፣ አመሰግናለሁ። ስሜ ቅዱስ አበበ ይባላል። ከፍቅር ኢትዮጵያ ማህበር። ፍቅር ኢትዮጵያ እኔና ጓደኞቼ የትምህርት ስራ እድል ተጠቃሚ ለማድረግና ማህበረሰቡ ያለው የተዛባ አመለካከት ለመቀየር በርካታ ስራዎች ሲሰራ ቆይተዋል። ስለሆነም ይህን ስራዎች የበለጠ ለማስፋፋትና እኔና መሰል ጓደኞቼን የበለጠ ተጠቃሚ ለማድረግና ትምህርት፣ የስልጠናና የስራ እድል ተደራሽነታችንና የበለጠ ለማጉላት ያንጎ ኢትዮጵያ ከታህሳስ 07 እስከ ታህሳስ 22 ገቢ ያሳስብልን ቆይቷል። ይህ የገቢ ማሳሰብ ለማሳካት ያንጎ ሰራተኞች፣ አዳዲስ ተጠቃሚዎችና ቲክቶከሮች ላደረጉት ከፍተኛ አስተዋጽኦ ልባዊ ምስጋናችን በእኔና በጓደኞቼ ስም አቀርባለሁ። በቀጣይ ከዚህ የበለጠ እንድንሰራ ከማህበራችን ጎን በመሆን እንድታገዙንና እንደኛ እድል ሳያገኙ በቤት ውስጥ ተቆልፎባቸው ያሉት በመወጣት እንድታገዙን ጥሪዬን እያቀረብኩ በጠቅላላ የገና በዓል አስመልክቶ ያደረጋችሁልን ድጋፍ ምስጋናዬን አቀርባለሁ። መልካም በዓል። እወዳችኋለሁ። አመሰግናለሁ። መልካም በዓል።
እስኪ አንዴ ይችላሉ አይችሉም? ይችላሉ፣ ይችላሉ። ከተሰራባቸው ከልጅነታቸው ጀምሮ ህይወታቸው እንዲቀየር ካደረግን፣ ሁኔታዎችን ካመቻቸንላቸው በጣም ብዙ ነገር መስራት የሚችሉ አሉ። ታውቁታላችሁ? ዘጠነኛው ሺን የሚያየው አለ። ደራሲ እኮ ነው አይደል? እስኪ አጨብጭቡለት። በመካከላችን ይገኛል። TikToker ነው። እሺ ስለመጣህ ግን በጣም ደስተኞች ነን። በጣም ነው የምናመሰግናችሁ ስለተገኛችሁልን። የ2024 best lifestyle አሸናፊ ሚስ ልዩ ናት በቲክቶክ መንደር። አመሰግንሻለሁ በጣም። ማህበራችን ፕሬዝደንት ወይዘሮ ምህረት ንጉሴ መካከላችን አለች። ትንሽ አካል ጉዳት ገጥሟታል፣ ጊዜያዊ ነው። ለዚህ መታ ንግግር እንድታደርግልን ምህረትን ወደዚህ ጋብዛታል።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። ማህበራችን በዓል የማክበር ልምድ አለን እንደዚህ ከልጆቻችን ጋር። ምክንያቱም ብዙ ጊዜ ከልጆች ጋር ልጆቻችን ከሌሎች ልጆች ጋር ተቀላቅለው ደስ የሚል ፕሮግራም ላይ ላያገኙ ይችላሉ ብለን ስለምናስብ በቤታችን በዓል እንዴት ይከበራል፣ እንዴት ነው ማክበር ያለብን የሚለውን ክብር ተሰጥቷቸው መከበር እንዳለበት ለማሳየት በዓልን እናከብራለን። ዘንድሮ ደግሞ ያንጎ ከጎናችን ሆኖ በዓላችንን በደንብ ፍክት አድርጎልናል። በልጆቻችን ስም እጅግ አድርገን እናመሰግናለን። ማህበራችን ከተመሰረተ አሁን 30ኛ ዓመታችንን አክብረናል። ባለፈው ጎልማሳ እድሜ ማለት ነው። ይህንን ማህበር ያቋቋሙት የአእምሮ እድገት ውስንነት ያለባቸው ቤተሰቦች፣ ወላጆች ለልጆቻችን እኛ ካልቆምን ማን ይቆምልናል ብለን በመሰባሰብ በጋራ በዛፍ ጥላ ስር 50 ሳንቲም እያዋጣን የጀመርነው ማህበር ነው። መጀመሪያ ቤት ተከራይተን እንኖር ነበር። በኋላ ደግሞ ይሄንን መንግስት አመቻችቶልን አሁን ልጆቻችንን ከቤት እንዲወጡ፣ በቤት ታስረው የተለያዩ ጥቃቶች ተጋላጮች ሆነው ነበረ። በትምህርት ተደራሽ አልነበሩም። ስራ አሁንም ድረስ ጥያቄያችን ነው። ሌሎች አስፈላጊ ለማህበረሰቡ በየእድሜው ለህፃናት፣ ለወጣቶች፣ ለጎልማሶች ተብሎ የሚሰራው ስራ ሁሉ ለእነዚህ ልጆች ተደራሽ አይደለም። ስለዚህ ይሄንን ለማድረስ ግን እቤታችን ቁጭ ብለን ማልቀስ መፍትሄ አይደለም። ወጥተን ልጆቻችንን ይዘን አደባባይ ወጥተን ለልጆቻችን መጮህና መብት ማስከበር የግድ ነው በማለት የመጀመሪያ ስራችን ያደረግነው ወደ 17 ትምህርት ቤቶች ልጆቻችንን እንዲቀበሉና ክፍሎች እንዲከፈቱ ማድረግ ነው። ከዛ ግን ቀጣይ ወላጆችን በተለይ ብቸኛ እናት የሆኑ፣ በልጆቻቸው ምክንያት ቤተሰብ ይፈርሳል እና ብቻቸውን ልጆቻቸውን የሚያሳድጉ እናቶችን ቅድሚያ በመስጠት የኢኮኖሚ ማሻሻያ ፕሮግራሞችን እየሰራን እንግዲህ አዲስ አበባ ላይ ጥሩ ሆነን የታየንበት ልጆቻችን ስለወጡ ትርፋማ የሆንበትን ፕሮግራም ደግሞ ይዘን ወደ ክልል በመሄድ ያሉበትን ሁኔታ ስናይ አዲስ አበባ ላይ ከነበረው በባሰ ልጆች በአልጋ ስር እስከ መታሰር ድረስ የደረሱበት፣ ቋንቋ ያልለመዱበት በጣም ብዙ ክፉ ነገሮች ገጠሙን። ስለዚህ ይህንን ለመቅረፍ ልጆቻችንን ለማድረስ በየአገሩ ዞረን ወላጆች እራሳችንን የምንዞረው፣ በነገራችን ላይ እየዞርን እኛ አዲስ አበባ ላይ ለልጆቻችን ያገኘነውን ተስፋ ደግሞ ወደ ክልሎች አሻግረን 9 ክልሎች ላይ ወደ 18 ከተሞች ላይ ወላጆችን አፍርተን አሁን በሀገር አቀፍ ደረጃ 15,000 በላይ አባላቶችን አትርፈናል። ይሄ ስኬታችን ነው። ከዛ በተረፈ በየክልሉ ደግሞ የሚጮሁ፣ ስለ ልጆቻቸው የሚናገሩ፣ እንደውም ልጆቻቸው መብታቸውን እንዲያውቁ በጋራ በመቆም ደግሞ የተለያዩ ደጋፊ አካላትን በማስተባበር ለልጆቻችን ለውጥ ለአገር የሚሆን ስራ መስራት ችለናል። በኢትዮጵያ የአእምሮ እድገት ውስንነት ያለባቸውን ዜጎች፣ ይሄ ማለት Down syndrome ያለባቸው፣ ኦቲዝም እና ሌሎች ተያያዥ የአእምሮ እድገት ውስንነት ጉዳዮችን ወክለን ከመንግስት ጋር፣ መንግስታዊ ካልሆኑ አካላት ጋር መብት ለማስከበር እንተጋለን። ይህን ስራ ስንሰራ ብቻችንን አይደለም። የኛ መትጋት እንዳለ ሆኖ የሚታይ ስራ መስራታችን አለ። ዛሬ ቤት ስላለን ነው የመጣነው። ቤት የሌለው ሰው አይመጣም አይደል ቤቱ። ስለዚህ ይሄንን ቤት ዘርግተን ስራችንን አሳይተን እንደናንተ አይነት ደግሞ ደጋፊዎችን አግኝተናል። አሁንም በድጋሚ መግለጽ የምፈልገው በተለይ ከታህሳስ 7 እስከ 22 ድረስ የተደረገልን ድጋፍ በጣም ትልቅ ነው። እንደ ትንሽ ነገር እንዳታዩት፣ ገንዘቡ ብቻ አይደለም። እኔ ቲክቶክ ላይ ሳየው በጣም ደስተኛ ነው የሆንኩት። ቲክቶክ ምን ያህል በየቤቱ እንደገባ፣ ምን ያህል በየሰው እጅ እንደገባ እናውቃለን። እና ይሄ የሆነው ደግሞ በያንጎ ምክንያት ነው። ታክሲዎችን ተጠቃሚ ነኝ፣ እነዚህ በራይድ የሚሄዱት፣ በ application የሚሄዱትን። ስለዚህ ያንጎ የመጀመሪያ ምርጫዬ ነው የማልደራደርበት ከዚህ በኋላ። ይሄንን ግን promoter ሆናለሁ፣ ቃል እገባለሁ። ምክንያቱም ለእነዚህ ልጆች የሚቆም አካል ሁሉ ወገንተኛ ነኝ እኔ በተፈጥሮዬ፣ እንደዛ ይሉኛል staff ኦችም እና ስለዚህ ወገንተኛ ነኝ። ለእኛ ልጆች የቆመ እኛ ደግሞ መመለስ አለብን አይደል? ለልጆቻችን የሚቆም ይሄ ተስፋ ሰጪ ነገር ነው። በየቤታቸው የቀሩ ብዙ ልጆች አሉ መምጣት ያልቻሉ፣ እሱን አቅም ይፈጥርልናል። እነሱ እንዲወጡ፣ የተሻለ ትምህርት መማር እንዲችሉ፣ ስራ ማግኘት የሚችሉበትን መንገዶችን እንድናሰፋበት፣ ድምጻችን ከፍ ብሎ የሚሰማበትን እድል ይፈጥርልናል። ስለዚህ እንደ ትንሽ ነገር እንዳታዩት ነው፣ ትልቅ ነገር እንደተደረገልን ነው የምናስበው። ከዚህ በኋላ ደግሞ እናንተም ከ staff ኦቻችሁና ከ team ኣችሁ ጋር ሆናችሁ ከኛ ጋር እንድትሰሩ፣ እዚህ ያላችሁ የሚዲያ አካላት ቲክቶከሮች ደግሞ ለልጆቻችን promote ማድረግ፣ ለምሳሌ በወር አንድ እንኳን promotion ለእነዚህ ልጆች ቢሰራ የትና የት ይዳረሳል አይደል? ይሄ የሚጠቅመው ምንድን ነው መሰላችሁ? ድጋፍ ለማግኘት ብቻ አይደለም፣ ግን ልጆችን ከቤት ለማውጣት ብዙ ወላጆች አሁን ቦርድ አባላት ሆነው አመራር ላይ ሆነው እያገዙ ያሉ፣ ልጆቻቸውንም እያገዙ ያሉ ወላጆች የመጡት በቴሌቪዥን፣ በሬዲዮ፣ በሚዲያ ላይ ብቅ ስንል ነው። ስለዚህ ይሄ ትልቅ ተስፋን ይፈጥርልናልና ይሄንን አመት ደግሞ የበለጠ ምርታማ የምንሆንበት እንዲያደርግልን እግዚአብሔርን እንለምናለን። በድጋሚ በልጆቻችን ስም፣ በማህበራችን ስም፣ ወላጆችን ወክዬ ደግሞ በወላጆች ስም ልባዊ ምስጋናዬን አቀርባለሁ። መልካም በዓል። አመሰግናለሁ።
አይችልም ለሚሉ መቻልን እናሳ በተግባር አሳይተን እናሳምናቸው። እጃቸውን ያንሱ ይጫኑ ባፋቸው። እንችላለን እኛ እንችላለን እንችላለን እኛ እንችላለን እንችላለን መማር እንችላለን እንችላለን መስራት አቺም አቺም አትበሉኝ ችዬ ላሳያችሁ። የምታዩቸው የሚሯሯጡት ምናምን ልጆች በሂደት የሚረጋጉበት፣ በሂደት እንደኛ ቁጭ ብለው እዚህ ቁጭ ብለው የምታዩቸው ከዚህ በፊት እንደዚህ የነበሩ ልጆች ናቸው እና ለውጥ ማምጣት ይቻላል። እና እነዚህ ሶስት Down syndrome ያላቸው ወጣቶች ናቸው። ከኛ ጋር በሙዚቃ የሚገጥመን ብለዋቸዋል። Game የሚጫወት ማን ይግባበት እስኪ መምረጥ ትችላላችሁ። ደስ ያላችሁን። ወንድሜ ተባልክ። እሺ፣ ከሴትም ከወንድም ምረጡ። ሮዳስ ተመርጠሻል። አዎ ነይ። እሺ፣ አሁን እየዞራችሁ እየዞራችሁ ተንቀሳቀሱ ተንቀሳቀሱ። መዞር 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 ወንበሯን ለማግኘት። በአንድ ጊዜ ሁለት ሰው ከጨዋታ ውጭ። እናመሰግናለን ስለነበረን ቆይታ። እሺ፣ አሁን ወደሚቀጥለው ሙዚቃ እንሄዳለን። መዞር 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 ሰብ እስኪ ቢኒ ቢኒ ሆፕ። እናመሰግናለን። እንዴ እናንተ ግን ልታሸንፉ ነው። እሺ፣ ወደሚቀጥለው ሙዚቃ ዲጄ። ሰብ ሀብ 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 ሀብ። ጀግኖች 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 ጀግኖች፣ በጣም ነው የምናመሰግነው። የሚቀጥለው ሙዚቃ ይጀምራል ማለት ነው። እስኪ አንድ ወንበር ይቀነሳል።
አቦዳጎዴው ጎፈሬው በዛ፣ ማነው ደፋሮ አይሁን በዋዛ፣ ማነው ሚነካሽ ለቦበረው አሳይኝና ልቦል በለው።
እግዚአብሔር ይስጥሽ ሮዳስ። ከ200 ብር በኋላ ስለሆነ ችግር የለም፣ ሽልማቱ አልቋል። ስለዚህ ችግር የለም። አሁን የመጨረሻ ሙዚቃ የአሸናፊዎች አሸናፊ ቅድስትና ሰኒ እየተፋለሙ ነው እ እየተፋለሙ ነው። ቅድስቴ ሰኒ እንገምት እንዴ ማን ነው የሚያሸንፈው? እሺ አሁን ሙዚቃው ይቀጥላል ይቀጥላል።
ቢብሮ ጎንደር የኸናች ቢብሮ ገረድ
አሸናፊዋ ሰኒ ሆናለች። በጣም እናመሰግናለን ሰኒዬ፣ አንደኛ ስለሆንሽ በጣም ደስ ብሎናል። ቅድስቴም ሁለተኛ ስለሆንሽ በጣም ደስ ብሎናል። እሺ እስቲ ንግስቲቷን በሙዚቃ ወደ መኖሪያ ሸኙልን። በጣም እናመሰግናለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። So እንደ ሀሳብ የተነሳ ነው ያንጎ digital platform ኦችና እንዲሁም ከ influencer ኦች፣ ከ social media influencer ኦቻችን ጋር በመተባበር ፍቅር ኢትዮጵያን እንዲሁም ደግሞ የአእምሮ እድገት ውስንነትን awareness create በማድረግ ነው የጀመርነው። ከዛ በተጨማሪ ደግሞ ፍቅር ኢትዮጵያ ምን አይነት አገልግሎት ይሰጣል የሚለውን ለህዝቡ ተደራሽ እንዲሆን አድርገናል ማለት ነው። በመጨረሻ ደግሞ ህዝቡም ይሄንን አገልግሎት፣ ይሄንን በጎ አድራጎት ደግሞ ተካፋይ እንዲሆን ከታህሳስ 7 እስከ ታህሳስ 22 በነበረን የመጀመሪያ ጉዟቸውን ያንጎ ሲያደርጉ 10 ብር ለፍቅር ኢትዮጵያ contribute ይሆናል ማለት ነው። So በአጠቃላይ እስካሁን ከታህሳስ 7 እስከ ታህሳስ 22 ድረስ በነበረው የገቢ ማሰባሰብ ወደ 200 ሺህ ብር ለፍቅር ኢትዮጵያ ገቢ አድርገናል ማለት ነው። ስለዚህ ከዚህም በኋላ አብረን ብዙ ነገሮችን የምንሰራ ይሆናል። በጎ አድራጎታችንም አይቆምም። ህዝቡም በዚህ ምክንያት ምስክርነቱን ገልጾልናል። እናመሰግናለን። ከዚህም በኋላ ከያንጎ ደንበኞቻችን ጋር አብረን ብዙ ነገር እንሰራለን ብለን እናስባለን፣ እናምናለንም። ወሬ አላብዛባችሁ። እንኳን አደረሳችሁ። መልካም በዓል።
በጣም እናመሰግናለን። እኛ የመጀመሪያ ጊዜ ተጠቃሚዎችን ስለነበረ ያን ያህል እናገኛለን ብለን አላሰብንም። በእውነት የአዲስ አበባ ነዋሪዎች የያንጎን ከ7 እስከ 22 ለመጀመሪያ ጊዜ ተጠቅማችሁ ይሄንን ገንዘብ ለእኛ ለማህበራችን ለእነዚህ ልጆች አገልግሎት እንዲውል ስላደረጋችሁን በጣም ነው የምናመሰግነው። ይሄን የ200,000 ብር ቼክ ለፍቅር ኢትዮጵያ ፕሬዝደንትና ቦርድ አባል ለሆኑት ለወይዘሮ ምረትና ለወይዘሮ አዳነች አስረክበዋል። ያንጎ በጣም እናመሰግናችኋለን።
እንዳላችሁት ብዙ ልጆች አሉ በየቤቱ የተዘጋባቸው ልጆች። ቁጭ ብዬ ይህን ስዕል ነው ስመለከት የነበረው። በጣም deep የሆነ meaning ያለው ስዕል ነው ይሄኛው። በእኛም በያንጎም በተጠቃሚዎቻችንም በሹፌሮቻችን ስም ይችን አነስ ያለች ብር 200 ሺህ ብር ድጋፍ አድርገናል። ይቺ 200 ሺህ ብርም ያው ስዕሉ ላይ እንዳየናት የሆነ ያክል ልጆች በር ትከፍታለች ብዬ አስባለሁኝ። በቀጣይ ድጋፋችን አብሮ የሚቀጥል ነው የሚሆነው፣ በዚሁ አናቆምም። ያንጎ እናንተን በመጠቀም በሚቀጥሉት ለምናደርጋቸው contribution ኦች አብራችሁን ትኖራላችሁ ብለን እናስባለን። Application ኑ ያላችሁ application ኑ አውርዳችሁ ተጠቀሙ። Application ኑ ከሌላችሁ ደግሞ 8610 ላይ በመደወል ጥሪ ትዕዛዞች ማድረግ ትችላላችሁ። So በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
የመንቀሳቀስ መብታቸው፣ በህይወት የመኖር መብታቸው፣ የመማር መብታቸው፣ የመስራት መብታቸው፣ ከሌሎች ሰዎች ህጻናት እኩል የመቦረቅ፣ የመውጣት፣ የመግባት መብታቸው እንዲከበር ማድረግ ነው። የአድቮኬሲ ስራ ነው የሚሰራው ማህበሩና ለዚህ ስራ ሁላችሁም የበኩላችሁን እያደረጋችሁ ስለሆነ በጣም ነው የምናመሰግናችሁ። አሁንም እነዚህ ልጆችን ከቤት የማውጣት ስራ፣ ማህበራችንን የማጠናከር ስራ ከዚህ የበለጠ የምንሰራ ይሆናል ማለት ነው። ማህበራችን ሲመሰረት አዲስ አበባ ላይ አንድ ትምህርት ቤት ነበረ፣ ኮከበ ጽባ የሚባል። አሁን አዲስ አበባ ላይ ብቻ ከ22 በላይ እድሜያቸው ከ15 ዓመት በታች የሆኑ ልጆችን የሚያስተምሩ ትምህርት ቤቶች ተከፍተዋል። እድሜ ለዚህ ማህበርና ለመንግስት ብዬ ነው ማስበው። ከዚህ በኋላም በቂ አይደለም። ብዙ ትምህርት ቤቶችን ማስከፈት አለብን። ብዙ ልጆች ወደ ውጭ መውጣት አለባቸው። ፀሐይ መሞቅ አለባቸው። ከሌሎች ጋር መቀላቀል አለባቸው። የምንሰራ ይሆናል ማለት ነው። ብዙ ጎረምሶች ልጆች አሉ፣ ግን አንድም የስራ እድል የለም ኢትዮጵያ ውስጥ። የሚገርማችሁ civil servant ሆኖ የመንግስት ሰራተኛ ሆኖ ኢትዮጵያ ውስጥ የተቀጠረ አንድም የአእምሮ እድገት ውስንነት ያለበት ልጅ የለም። ፖሊሲውም አይጋብዝም። ስለዚህ ማህበሩ አንዱ ደግሞ focus አድርገን በደንብ አተኩረን የምንሰራው ስራ መስራት አለባቸው እነዚህ ልጆች አረረም መረረም ከዚች ሀገር የልማት ተቋዳሽ መሆን አለባቸው አደለ? አገልግሎት ተጠቃሚ መሆን አለባቸው። መስራትም ሀገራቸው ማገልገልም ማልማትም አለባቸው። Contribute ማድረግም አለባቸው። ስለዚህ ይሄንን ለመስራት ከዚህ አሁን ከሰራነው፣ እስካሁን ከኖርነው፣ እስካሁን ካሳለፍነው ውጣ ውረድ የበለጠው ከዚህ በኋላ ይጠበቅብናል ማለት ነው። እነዚህ ልጆችን ከቤት አወጣን፣ so ምን ይሁኑ? ከቤት ወጡ። ከዛስ እድሜው ከ18 ዓመት በላይ የሆነ የ30 ዓመት ልጅ፣ የ40 ዓመት ልጅ ከቤት አወጣን፣ ምን እናርጋቸው? ትምህርት ቤት መላክ አይቻልም። ስለዚህ እዚህ ግቢ ውስጥ የምታውቁትን የሙያ ማሰልጠኛ እናሰለጥናለን። በአቅማችን በፈቀደው ሁሉ የተለያዩ ስልጠናዎች አሉ። ከዛ በኋላ ተደራጅተው እንዲሰሩ እያደረግን ነው። ግን ይሄም በቂ አይደለም። በጣም የስራ እድል ያስፈልጋቸዋል እነዚህ ልጆች የሚለው እንሰራለን። ከዛ ውጭ ወላጆች መደገፍ ያለባቸው በጣም ብዙ ወላጆች አሉ። እኔ እንደውም ብዙ ጊዜ ሳወራ ከልጆቹ ይልቅ ወላጆቹ ላይ ነው መተኮር ያለበት። ምክንያቱም እንደዚህ አይነት ልጅ በመውለዳቸው በጣም ብዙ ወላጆች አንገታቸውን ደፍተዋል፣ ከሰው በታች ሆነዋል። ጉልበት እያላቸው መስራት እየፈለጉ ግን አይሰሩም። ይሄን ልጅ ማን ይጠብቀዋል? የት አድርጋ ስራ ትሰራለች? ብዙ ድጋፎች፣ ብዙ እርዳታዎች ኢትዮጵያ ውስጥ አሉ ይባላል። ለእኛ ልጆችና ወላጆች ግን አብዛኛው እርዳታ ድጋፍ እየደረሰን አይደለም። ብዙዎቹ በግለሰብ ቤት ተከራይተው ነው የሚኖሩት። የመንግስት ቤት ብዙ የሌላቸው አሉና እነዚህ ወላጆች አንደኛ ስራ መስራት አለባቸው። ሁለተኛ እነዚህ ልጆች የሚውሉበት ቦታ ያስፈልጋል። ሁሌ 24 ሰዓት እንደዚህ አይነት ልጅ እያየህ መኖር ከባድ ነው። አይምሮ ራሱ ነው የሚነካውና እነዚህን ወላጆች በማስተባበር ህይወታቸው ላይ ለውጥ የሚያመጣ ነገር እነዚህ ልጆች ማገዝ የሚፈልግ በጠቅላላ ወላጆችን ማገዝ አለበት። ምክንያቱም አብረው ስለሆነ ረጅሙን ዓመት የሚኖሩት። ስለዚህ ወላጆችን ማገዝ ላይ ማህበሩ ይሰራል ማለት ነው። ድጋፍና እንክብካቤ ለሚያስፈልጋቸው ቤት ለቤት ላሉ፣ አልጋ ላይ ያሉ ልጆች አሉ። በነገራችን ላይ የአእምሮ እድገት ውስንነት ደረጃዎች አሉት እና በጣም severe የሆኑ ተደራራቢ ጉዳት ያለባቸው አልጋ ላይ የሆኑ ልጆች አሉ። በጣም ብዙ ልጆች፣ እነሱንም ማገዝ አለብን፣ ወላጆቻቸውን መርዳት አለብን እና ለዚህ ገና ብዙ የምንሰራው 30 ዓመት የሰራ ነው 15,000 ልጆች ከቤት እንዲወጡ አድርጎናል። ከ17 በላይ ቅርንጫፎች በየክልሉ እንድንከፍት አድርጎናል። ግን በቂ አይደለም። ስለዚህ ፍቅር ኢትዮጵያ ይሄ ነው ማለት ነው። አሁን እየሰራ ያለው ወላጆች ላይ ነው እየሰራ ያለው እነዚህ ልጆች ከቤት ማውጣት ላይ ነው። ማንም ሰው አካል ጉዳተኛ የሆነ ልጅ ባይወልድ ደስ ይለናል። እኛ ብቻ እንደዚህ ልጆች ኖሮን በቃ ቢቆም ከዚህ በኋላ ደስ ይለናል። ግን አይቆምም። ማንም ሰው guaranteed አይደለም እንደዚህ አይነት ልጅ ላለመውለድ። ስለዚህ ኢትዮጵያ ውስጥ የሚገርማችሁ 2019 ላይ የወጣ መረጃ ከዓለም ሕዝብ 3% የአእምሮ እድገት ውስንነት ያለበት ነውና ተደብቀው ገና ከቤት ያልወጡ፣ አገልግሎት ያላገኙ፣ የፀሐይ ብርሃን ያልሞቁ፣ ወላጆቻቸው አስረው ያስቀመጧቸው፣ አንዳንዶቹ አገልግሎት ባለማወቅ እንደዚህ አይነት ማህበር እንዳለ ብጠይቃችሁ እርግጠኛ ነኝ ብዙዎቻችሁ አታውቁም። ስለዚህ ብዙ ወላጅ እንዲህ አይነት አገልግሎት እንዳለ አያውቅም። ልጆቹን ቤት ውስጥ ነው ያስቀመጠው። ስለዚህ እነዚህ ልጆች ከቤት የማውጣት የማን ኃላፊነት ነው? ዛሬ ይሄን መልእክት የሰማችሁ ሰዎች ኃላፊነት። እዚህ ጋር የምታዩት በር ቁልፍ በእያንዳንዳችሁ እጅ ላይ ነው ያለው። ቢያንስ አንድ ልጅ የማውጣት ለአይምሯችሁም ደስታ ይሰጣችኋልና ከዚህ ማህበር ጎን በመቆም እነዚህ ልጆችን ማገዝ፣ መርዳት፣ ወላጆቻቸውን መደገፍ ይጠበቅብናል። አሁን ላደረገልን ግን ለያንጎ አንዴ እስኪ ለያንጎ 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 እናመሰግናለን።
በአርትስ ቲቪ ስም እንግዲህ እንኳን አደረሳችሁ ማለት ፈልጋለሁ። እዚህ ያላችሁ ወላጆችን በጣም ጠንካሮች ናችሁ፣ ጀግና ወላጆች ናችሁ ለማለት ፈልጋለሁ። ስለዚህ ወደፊትም ደግሞ ሁላችንም በምንችለው ባለን ነገር social media ተጠቃሚ ሆነን በ social media ቤት እንኳን ላለ ሰው በመናገር መጀመር እንችላለን። ምክንያቱም ይሄ ነገር የአንድ ሰው ወይም ደግሞ Down syndrome ያለበት ልጅ ወላጅ ብቻ ሳይሆን የሁላችንም ቤትን የሚነካ ነገር ነውና ሁላችንም በምንችለው መጠን awareness ኡን ለማስፋት እንስራ ማለት ፈልጋለሁ። እጅግ አድርጌ ነው የምወዳችሁ፣ እንወዳችኋለን። እዚህ ደግሞ ዛሬን አብረናችሁ ስለተካፈልን በጣም ደስ ብሎናል። እናመሰግናለን። ኑሩልን።
ቻምፕን ሀብታሙ ነው ወደዚህ ጋብዘዋለሁኝ። እስካሁን ከመጣ ጀምሮ እስካሁን ይሄንን ማስታወቂያ በቲክቶክ ከሰራ ጀምሮ እስካሁን ምን ተሰማው ውስጡ? ኬክ እየተቆረሰ ነው። እናመሰግናለን። ይሄ የመልካም በዓል መልካም የልደት በዓል ይሁንላችሁ ለመላ ኢትዮጵያውያን እንኳን አደረሳችሁ ይላል ያንጎና አርትስ ቲቪ።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ።